በዓለም ዙሪያ ከ14.5% በላይ ሰዎች የላይም በሽታ አለባቸው ይላል አንድ ጥናት። ላይም የሚባለው በሽታ ለመጀመሪያ ጊዜ የተሰየመው ከ50 ዓመታት በፊት በሊም context ውስጥ የነበረ ሲሆን፣ ነገር ግን በአሁኑ ጊዜ ይሄ መዥገር ወለድ በሽታ በዓለም ዙሪያ እንደሚገኝም ተነግሯል። በ BMJ Global Health ላይ የታተመ አዲስ ጥናት እንዳመላከተው ከዓለም ሕዝብ ከ14.5% በላይ የሚሆነው በበሽታው መያዙ ይገመታል ይላል። ይህም የቆዳ ሽፍታ፣ ትኩሳት፣ ራስ ምታትና ድካም እንዲሁም የአጭር ጊዜ ምልክቶችን ሊያስከትል እንደሚችልም በጥናቱ ተመላክቷል። በሰውነት መገጣጠሚያዎች፣ በልብና በነርቭ ስርዓት ላይ የሚደርሰውን ጉዳት ጨምሮ ለረጅም ጊዜ የሚቆይ የበሽታው ሁኔታዎች እየተባባሰ የመጣ ይመስላልም ሲል ጥናቱ ያትታል። የላይም በሽታ ስርጭት በፈረንጆቹ 2010 ከነበረበት በ2021 በእጥፍ ጨምሯል። ከ2001 እስከ 2010 ቻይና በሚገኘው የኩንሚንግ ሜዲካል ዩኒቨርሲቲ የትሮፒካል ሕክምና ኢንስቲትዩት በተመራማሪዎች ቡድን የተመራው ጥናት እንደሚያሳየው ከ1984 እስከ 2021 ድረስ በተደረገው 89 ምርመራዎች ወደ 160 ሺህ የሚጠጉ ሰዎች የደም ናሙናዎችን አካቶ ነበር ተብሏል። ተመራማሪዎቹ የላይም በሽታ በዓለም ዙሪያ በጣም የተለመደው መዥገር ወለድ በሽታ ሆኗል ሲሉም ጽፈዋል። ባለፉት አስርተ ዓመታት የዚህ በሽታ መጠን ለምን በእጥፍ እንደጨመረ በምክንያትነት የሚቀርበው ደግሞ የአየር ንብረት ለውጥ ግንባር ቀደም ሚናን ተጫውቷል የሚል ነው። ከፍተኛ ሙቀት መኖሩን ተከትሎ ሰዎቹ ከቤታቸው ውጭ የሚያሳልፉት ጊዜ በመጨመሩ ለዚህ በሽታ ለመጋለጣቸው ሌላኛው ምክንያት ሊሆን እንደሚችልም በጥናቱ ተመላክቷል። ተመራማሪዎቹ ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃና በጂኦግራፊው አካባቢ የተስፋፋው የቴክ ሕዝብ ቁጥር በመጨመሩ የሰው ልጅ ለበሽታው የመጋለጥ ዕድል በእጅጉ አሳድጓል ይላሉ። በመካከለኛው አውሮፓ ከፍተኛው የኢንፌክሽን በሽታ ተገኝቷል የሚለው ጥናቱ ከጠቅላላው ሕዝብ 21% ተጎድቷልም ይላል። በምስራቃዊ እስያ ደግሞ 16 በመቶውን በመሸፈን በሁለተኛ ደረጃ ላይ የሚገኝ ሲሆን፣ ምዕራባዊ አውሮፓ በ13.5% ሁለተኛ ደረጃ ላይ ተቀምጧል። ዝቅተኛ ተጋላጭነት የተመዘገበባቸው ቦታዎች ደግሞ ኦሽኒያ 5.5%፣ ደቡብ እስያ 3% እና ካሪቢያን 2% ናቸውም ሲል ጥናቱ አስቀምጧል። በሀገራቱ የኢንፌክሽኑ ደረጃ ልዩነት አንዱ ምክንያት በተለያዩ የዓለም ክፍሎች የላይም ተሸካሚ መዥገሮች በተለያየ መጠን መገኘታቸው ነውም ተብሏል። ዕድሜያቸው 50ና ከዚያ በላይ የሆኑ ሰዎች ከወጣት ቡድኖች የበለጠ ለበሽታው ተጋላጭ ናቸው። በጥናቱ አዎንታዊ ምርመራ ካደረጉ ሰዎች መካከል 18.1% የሚሆኑትም በዚህ ዕድሜ ክልል ውስጥ የሚገኙ ሲሆኑ፣ ከ40 እስከ 49 ባለው ቡድን ውስጥ ደግሞ 17.6 እና በ39ና ወጣት ቡድን ውስጥ ደግሞ 9.5% መሆናቸውም ተመላክቷል። ተመራማሪዎቹ በሽታው ስለተገኘበት ዋና ምክንያት ግምት አላስቀመጡም ቢባልም፣ ነገር ግን ደካማ የበሽታ መከላከል ስርዓቶች መኖር ከፍተኛውን ሚና ሊጫወት ይችላል ብለዋል። በጥናቱ በገጠር የሚኖሩ ሰዎች በከተማ ከሚኖሩ ሰዎች የበለጠ ተጋላጭ ናቸው። ለዚህ ማሳያው ደግሞ 12.6% አዎንታዊ ምርመራ ከገጠር ሕዝብ የመጣ ሲሆን፣ 8.1% ከከተሜ ሕዝብ እንደሆነም በጥናቱ ተነስቷል። በአጠቃላይ ይሄ በመዥገር ንክሻ ከተለያዩ እንስሳት ወደ ሰው የሚተላለፉ የላይም በሽታ በዓለም ላይ በአሁኑ ሰዓት በከፍተኛ ሁኔታ እያደገ መምጣቱን የሚያሳይ የጥናት ውጤት ነው።